አዲስ ትውልድ ፓርቲ፣ ህዳሴ ፓርቲ፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲና የኢትዮጵያ ነጻነት ፓርቲ በኢትዮጵያ ወቅታዊ ጉዳይ ላይ በጋራ መግለጫ ሰጥተዋል። አሸባሪው የህወሓት ቡድን የተለያዩ ሶስት ጦርነቶችን በማካሄድ የሶስት ትውልድ አጥንትና ደም ያፈሰሰ ጸረ ሰላምና አጥፊ ድርጅት መሆኑን በመግለጫቸው የጠቀሱት ፓርቲዎቹ ህወሓት የህዝቦችን እፎይታና ሰላም የማይሻና ዘውትር በሰው ደም እየነገደ በስልጣን መቆየትን የሚፈልግ ድርጅት ነውም ብለዋል። በተለይም ደግሞ በትግራይ ህዝብ ጉያ ውስጥ ተሸጉጦ የድረሱልኝ ጥሪ እያሰማ ታዳጊ ህጻናትን ሳይቀር ወደ ጦርነት ማግዷልም ብለዋል።
ይህንን መጠነ ሰፊ ውጊያ ሕፃናት፣ ሴቶች፣ አረጋውያን፣ የሃይማኖት አባቶች ከፊት ለፊት በማስቀደም የዓለም አቀፍ ሕግ የማይፈቅደውን ከ15 ዓመት በታች የሆኑትን ሕፃናት በማሰለፍ በተለያዩ አደንዛዥ እጽና ሐሺሽ በመጠቀም ውጊያ እያካሄደ ይገኛል።
አሸባሪው ህወሓት በአፋር፣ በራያና በወልቃይት ግንባር ውጊያ እያካሄደ እንደሚገኝ በጋራ መግለጫቸው የጠቆሙት ፓርቲዎቹ አሸባሪ ቡድኑን ለመደምሰስ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውንም አረጋግጠዋል።
የመከላከያ ሰራዊታችን ብዙ መስዋዕትነት እየከፈለ ነው። እኛ ፓርቲዎች አመራሮቹም አባሎቹም ከጎን ሆነን ማንኛውንም ግዳጅ ለመቀበል ዝግጁነታችንን እንገልጻለን።
ይሄ ወቅት ስለ ምርጫ ውጤት የምናወራበት ወቅት አይደለም። ይሄ ወቅት ስለ ምርጫ መግለጫ የምንሰጥበት ወቅት አይደለም። አለን ለምንለው ህዝብ መከታ መሆን የምናሳይበት ወቅት ነው።
ተወደደም ተጠላ መከላከያችን ማገዝ፣ አሁን ያለውን መንግስት ማገዝ ይጠበቅብናል። ሀገራችንን ለማሻገር ማለት ነው። ይህንን ካላደረግን ነገ በትውልድ ተጠያቂ ነን። አንድነታችንን የሚፈታተን የውስጥ ወራሪ ኃይል በመምጣቱ ይህንን የመመከት የኛ ስራ ነው።
ህወሓት ህዝቡን እንደ መሸሸጊያ መጠቀሙ ምን ያህል ለራሱ ህዝብ እንኳን ደንታ የሌለው መሆኑን ያሳያል ያለው የፓርቲዎች መግለጫ መላው የኢትዮጵያ ህዝብ በየጊዜው የሚሰራጨውን የህወሓት ሐሰተኛ ወሬ ወደ ጎን በመተው ለሰራዊቱ ደጀን መሆኑን አጠናክሮ እንዲቀጥልም ጠይቋል።
የትግራይ ህዝብ ከምንጊዜውም በላይ መንቃት አለበት፣ ማስተዋል አለበት። ልጆቹን እድሜ ልኩን ሲገብር መኖር የለበትም። ክልሉን እድሜ ልኩን ሲያፈርስ መኖር የለበትም። አሸባሪውን ለመታገል አሁን ቆርጦ መነሳት አለበት ብዬ አስባለሁ። የኢትዮጵያም ህዝብ ተባብሮ አስቸጋሪውን አውሬ ለአንዴና ለመጨረሻ ሁለተኛ ኢትዮጵያን ዞሮ እንዳይነክሳት፣ ሁለተኛ ኢትዮጵያን ዞሮ እንዳይቧጭራት ለማድረግ ሁላችንም ልንረባረብ ይገባል።
አሸባሪው ህወሓት የኢትዮጵያን ህዝብ የተባበረ ክንድ የሚቀምስበት ጊዜ ሩቅ አይሆንም ያሉት ፓርቲዎቹ ህዝብን ግራ የሚያጋቡ ሐሰተኛ መረጃዎች በስፋት እየተሰራጩ ስለሆነ መንግስት ስለ ወቅታዊ ሁኔታ አስፈላጊ መረጃዎችን እንዲያደርስም ጥሪ አቅርበዋል።